ሰውን መስደብ መፍትሄ አይሆንም። እልህ ነው የሚያስይዘው ይባስ።
እንግዲህ አሀብ የብሩክ ወንድም አመሻሽ ላይ መጥቶ ስለ ብሩኬ የተናገረው ነገር በጣም ነው የሚያስለቅሰው። መጨረስም አይቻልም። ከምር አነጋገሩ በጣም ነው የሚያስለቅሰው። ብሩኬ አረ ተመለስ፣ ያላንተ ማናለኝ ብሩኬ እያለ እንግዲህ በጣም ነው የሚያሳዝነውም የሚያስለቅሰውም ማለት ነው። እና ወላሂን ልብ ነው የሚሰብረው። እሱ የሚያወራውን የሰማችሁ ሁላችንም ያስለቅሳል። ግን ቆም ብለን ስናስብ፣ ሌላው ደግሞ ከተናገረ አንዱ ቃላት ስድብ ለምትሳደቡ by the way የሆነ ሰዓት ላይ የሰራው ቪዲዮ እኔ የማይቸዋለሁ። ብሩክና ሀይሚ አይለያዩም፣ ግን prank አይደለም ነው ያለው። Prank አይደለም ባለው አስተያየት መስጠት ሲገባችሁ ያለማወቅም ሊሆን ይችላል ውዶቼ፣ ንዴትም ነው። ያኔ ስንናደድ ደግሞ መረጋጋት አለብን። ግን ያለማወቅ የሚደረገው ነገር መሳደብ፣ እንደዚሁም ደግሞ ፎቶ መዘቅዘቅ፣ እንደውም በቴሌግራም ፎቶንም ልክላችኋለሁ ተሳደቡም እያለ ነው የሚናገረው። ከ18 ዓመት በላይ ነው የምትጠቀሙት ሚዲያ ላይ ለምን እንደዚህ አታገናዝቡም? በቃ ከተናገረው ነገሮች ውስጥ ማለት ነው። ይሄን ነገር ውዶቼ እየቆየን ሚዲያ ላይ ስንጠቀም ራሳችንን control ማድረግ፣ ሌላው ደግሞ እሱም እንዳለው እኔም በብዛት ማስተላልፈው ስድብ ፍትህ አይሆንም። አንድ ሰውን ግዴታ መቃወም እንችላለን። መቃወም በምንድን ነው? በውይይት በ discuss ማመን አለብን። መቃወም እንችላለን። ስድቡን ግን ብናቆም ደስ ይላል ውዶቼ ማለት ነው። እና ያው በጣም በስድብና ፎቶ በመዘቅዘቅ በጣም ከፍቶት ተናግሯል። እንደዚሁም ደግሞ ስለ ብሩኬ ሲያወራ ያስለቅሳል። ማናችንም ስለ ቤተሰባችን ካነሳን ያስለቅሳል። እኔ ስለ ታላቅ ወንድሜና ስለ አባቴ ካወራው ፍቅፍቅዬ ነው ማለቅሰው፣ ግን አላወራም። Reality ውን ነው የምነግራችሁ። እና ግን audience የምወዳችሁ የማከብራችሁ የመዳም ቅመሞች በብዛት ስለሆናችሁ ነው የመዳም ቅመሞች ምላችሁ ማለት ነው። እኛንን አንደኛ የምንጨነቀው። ብሩክና ሀይሚ መቼም አይለያዩም። እኔ ማስተላልፍላችሁ ማለት ነው። ሲቀጥል ብዙ አላማ ያላቸው፣ ብዙ promise የተግባቡ፣ ብዙ ቃል ያላቸው ገባችሁ። አሁን የብሩክ ወንድም ሲያወራ እንኳን እናንተ እኔ እንደዚህ ሳወራላችሁ አምኜው ቁጭ ነው ምለው። እና በብሩክ ወንድም ተስፋ ለቆረጣችሁ እህቶቼ የማስተላልፈው ይሄ እሱ የሚያደርገው ምንድን ነው? Prank ድራማ ነው። ቅር እንዳይላችሁ እንደዚህ አይነት አስተያየት እኔ አሁን በብዛት ድምፄን ከሰማችሁ ከስድብ ውጭ ነው የምናገረው። ይሄ አስለቅሶናል። ታሪክም ድራማም ያስለቅሳል። እኛ ስደት ላይ ስንመጣ ብሩክ አሁን ኤርፖርት ላይ የሚያደርገው ነገር በቃ ከቤተሰቤ ስለያይ የሆንኩትን ነገር ነው፣ አስለቅሶኛል። ድራማ አዎ of course ድራማ ነው። ከሀገር ውጭ የትም አልሄደም ብሩክ። አንዳንዴ ውዶቼ እዚህ ጋር እያዳመጣችሁኝ እንዳትቀየሙኝም ያው ከይቅርታ ጋር ነው የምናገረው። እኔ የምቃወመውን ከስድብ ውጭ ነው። ስድብ አልሳደብም፣ by the way ተሳድቤም አላውቅም። ግን የምቃወመውን reality ውን ነው የምናገረው። ይሄ ሙሉ ድራማ ነው፣ ግን ምንድነው ያስለቅሳል። እኛ የቤተሰብ ናፍቆት አለብን። እንደዚሁም ከቤታችን ለምንወደው ሰው እኔ ለምሳሌ ታላቅ ወንድሜ ስለ እሱ አላወራም ብዙ ጊዜ። ለምን በቃ እኔ ታናሽ ሆኜ እኔ ብልጥ ነኝ። ስለ እሱ ካወራው ያስለቅሰኛል። እንደዚሁም ስለ አባቴ ማለት ነው። እና ሁላችንም ወደ ግል ህይወታችን ከገባን ያስለቅሰናል። ስለ አንድ ሰው ስናወራ፣ ስለ መልካምነቱ ስናወራ እናለቅሳለን። ስለዚህ የብሩክ ወንድም እሱን የሚያስለቅሰው እሱ አልቅሶ እኔ ድራማ መሆኑን እያወቅኩ በጣም ነው ሆዴ እንትን ያለው ማለት ነው የባባው። ስለዚህ ዛሬም ይሄን ነገር ጠበቅ አድርጌ የምነግራችሁ ለማን ነው? የብሩክ ወንድምም እንዲህ ተናገረ። እንደዚሁም ደግሞ ብሩኬ የሰፈር ሰዎቹን እንዳለ የቡታጅራዎች ናቸው እነ ኤፍሬምን እንደዚሁም ደግሞ ቴሌግራም ላይ ራሱ ተለቀዋል። ቴሌግራም ላይ በአንድ መልካም ስራውና ለኩላሊት ምናምን የሚል ቪዲዮ እና ኤፍሬም አቅፎት ሲሰነባበቱ ኢንስታግራም ላይ ይቅርታ ብሩኬ ለቆታል ማለት ነው። ይሄ ሁሉ የሚደረገው ለምንድን ነው ውዶቼ? ይሄ የሚደረገው ምንድን ነው? ህዝቡን ለማሳመን ነው። ምሳሌ ልስጣችሁ የምወዳችሁ፣ እኛ እዛው አካባቢ ነን ያለነው። አዲስ አበባም ሆነ ቡታጅራም እዛው የኛው የራሳችን ሰው ይኖራል። Reality ውን ነው የምነግራችሁ። ሌላው ደግሞ ምሳሌ ልስጣችሁ፣ ወደ ሩታ እንሂድ። ሩታ ሲጀመር ሆስፒታል አልገባችም። 100% ነው የምነግራችሁ ማለት ነው። ሩታን እኔ አድናቂዋ ነኝ፣ እከታተላታለሁ ከዚህ በፊት ግን reality ው እንደዚህ ነው። ይሄ ምንድነው? አንድና አንድ ስራ ነው። በቃ እኔ አሁን እዚህ ቻናል ላይ ማስተላለፍ የምፈልገው ምንድነው፣ ሚዛናዊ ሆኜ የሚመስለኝን ነገር እኔ አሁን ከሰው ጋር discuss ሳደርግ፣ ከሰው ጋር በውስጥ ስወያይ ይሄ እንደዚህ ነው እንዴ እንዲህ ነው እንዴ ብዬ ወደ ራሴ እመጣለሁ። እናንተም ደግሞ አሁን እዚህ ላይ ያለውን እንባ ብታዩት እንኳን እነሱ እኔ ራሴ comment አልጻፍኩም። በጣም ነው ያዘንኩት ሲያለቅስ በቃ የሆነ በቃ አስለቃሽ በሉ ሲናገር ራሱ ማለት ነው። እኔ ያለ አንተ ማናለኝ፣ የት ላግኝክ፣ ይሄን ቪዲዮ እንድታይ ብዬ ነው። ስለ ፎቶ ስለመዘቅዘቅም የተናገረው እንዳለ በጣም የሚያስለቅስ ነው፣ በጣም ማለት ነው። እና አብዬ በጣም አስለቀስከኝ ብሩኬ ሀይሚ። እና ውዶቼ totally ዛሬ ይሄን ነገር ማውራው እሱ ሲናገር ተስፋ ለቆረጣችሁ ብሩኬና ሀይሚ 100% አይለያዩ። ሁለቱም አቋም ያላቸው ለወደፊት የሚያስቡ መልካሞች በፍጹም አይለያዩ። ቤተሰብ የሚገባበት ምክንያት ሰው እንዲያምናቸው ነው። ገባችሁ? እኔ አሁን ለሆነች ጓደኛዬ ዛሬ እኮ ዱባይ ልገባ ነው ብያ ትነግራታለሁ። እንዴ ዱባይ ልትገቢ ነው? ከዛን ያቺ ጓደኛዬ በጨዋታ የተነሳ እከሌ እኮ ዱባይ ልትገባ ነው። አሀ ይሄ ነገር ለካስ ትክክል ነው። Understand አድርጋችሁ። ስለዚህ እኔ ቆይቼ ነው ነገሮችን ማሰላስለው። እንደ ድራማውና ደግሞ እንደ prank ኡ ከተኬደ እንደውም እኔ የሆነ ሰዓት ላይ ምን እላለሁ፣ ሀይሚዬ በጣም ትጎዳለች ነው የምለው። Reality ውን ነው የምነግራችሁ። ለምን ሀይሚዬ ታፈቅረዋለች፣ ሀይሚዬ ታፈቅረዋለች። ቆይ ተረጋጋ፣ አትቸኩል፣ አትቸኩል፣ ቆይ ተረጋጋ እያለችው ነበር። የመጨረሻውን ቪዲዮ ስታዩት ማለት ነው። ብሩኬ ትቷት ነው ሄደው። ተረጋጋ ያለችው ለምንድን ነው? ይሄ prank መሆኑን ነው የሚገልጸው። ገባችሁ? ብሩኬ ግን ትዕግስትም የለውም፣ ሰበርም የለውም፣ ትዕግስት የለውም። በቃ ትዕግስት ያለመኖሩ ነው ይሄን ነገር እንትን የሚለው። መረጋጋት አልቻለም። ወይ ደግሞ ፍቅረኛ የተባለው 100% ውሸት ነው። እንደ ድራማውና እንደ prank ኡ ግን የታለ ፍቅረኛሽን እስቲ ላግኘው አላለም። ወይ ተቃቅፈ ወይ ስትሳሰም አላያትም። ገባችሁ? እና ብሩኬ ግን በጣም ነው ግራ የምታጋቡት ከምር። እና እንዲህ እየወደድናችሁ ብዙ ነገር ከእናንተ እየጠበቅን ብዙ የመዳም ቅመሞችን እንደዚሁም ደግሞ የ audience ኦችን ልብ መስበር ራሱ ይከብዳል። እና ብቻ totally ውዶቼ ማለት ነው ይሄ ልጅ ሲያወራ ተስፋ ነው የሚያስቆርጣችሁ። 4 ነጥብ። እኔን አሁን ስለ ብሩክም ስለ ሀይሚም አላህ ብሩክንም ሰላም ያድርገው፣ ሀይሚዬንም አላህ ሰላም ያርጋት። ያው ስለምታፈቅረው ብሩክ ደግሞ ትዕግስት ያለመኖሩ ነው። አታ prank ም ቢሆን ሀይሚዬ በጣም ታፈቅረዋለች፣ ትልቅ ቦታ አላት። ዛሬ ብሩክን አይተነዋል። ሀይሚስ ምን ላይ ናት? እንደውም ይሄን ነው የማስበው። ዛሬ ብሩክን አይተነዋል፣ ሀይሚስ ምን ላይ ናት? እና ለተመልካች በጣም ውስብስብ ያለ ነው። ቤተሰብ የሚገባበት ያው ሚዲያ ላይ እያያችሁ ነው። ቤተሰብ እናት እየገቡ ነው፣ አባት እየገቡ ነው። ወደ ሌላ አንድ ነገር ላይ ወዶች አንዳንዴ ቪዲዮን ካያችሁ ወዲያ ካለቀሳችሁ ምናምን ወደ ራሳችሁ ትመለሳላችሁ። ለምንድን ነው public የሚሆነው ይሄ ነገር? እውነት ከሆነ ከሚዲያ ውጭ ለምን አያደርጉትም? ግን ምንድነው ሁሉም በመተባበር ነው ይሄን ነገር እየሰሩ ያሉት። Family እንኳን family እኛም እየሰራን ነው እኮ። እኔ አሁን ከዛም በኋላ ነው ማሰላስለው እንዴ በቃ ሀይሚዬ ትዕግስተኛ ናት፣ ብሩኬ ትዕግስት የለውም ማለት ነው። እንዴ ይህን ያክል እያፈቀረችው ቢያንስ እሱ እንዴት ነው ትቷት የሚሄደው? ይህን ነገር ስለ ብሩኬና ስለ ሀይሚ ማንም ያሰላስለው እኔ ባዶዋ ማለት ነው ቻናል ላይ ልጭ ነው። እንደዚሁም ደግሞ ለምወዳቸው ለመዳም ቅመሞቼ ለጓደኞቼ ላጋራቸው፣ ለተጨነቃችሁ ይሄን ያሰበ ሰው ብሩክና ሀይሚ ተለያይተዋል እያለ እንዳለ እያለቀሱ ነው እንዳለ። እንኳን እነሱ እኔም አልቅሻለሁ። የእኔ አባት ብሩኬ እንዴት እንዳስለቀስከኝ እንዳለ እያለቀሱ ነው። አይዞ ወንድሜ ኡፍ፣ አሁንማ መከራ እንዳለ ለቅሶ ነው እንዳለ። ከምር እኔ ላይ ያለው comment ራሱ ልቤ ነው በጣም እንትን ያለውና እንኳን እሱ ባዳው እንኳን እሱ ዘመዱ ወንድሙ እንዴ ብዙ ነገር እኮ የሚያስለቅሳለ ውዶቼ። እኛ ለምንድን ነው ሀይሚን ብሩኬን እንደዚሁም ሚዲያ ላይ ያለውን ሰው የምናየው? ስለ ቤተሰቦቻችን ናፍቆ 3 ዓመት 4 ዓመት ሳናያቸው፣ እንደዚሁም ስለ ኢትዮጵያ አንዳንድ ነገር፣ እንደዚሁም ደግሞ ቤተሰቦችን ብዙ ያጣናለን። ገባችሁ? ሸኝተውን መተን ያጣናቸው ብዙዎች አሉ። እነሱን ስናይ ስለ እነሱ ስለ ኢትዮጵያ ስናስብ ስለሚከፋን ነው እንደዚህ ሲሳሳሙ፣ ሲቀላለዱ፣ ሲጫወቱ፣ ፍቅር ሲያስተምሩን ደስ ብሎን የምናያቸው። ሲከፋቸው ደግሞ ምንድነው የራሳችንን ብሶት ስላለ more than ይጨምራል። እኔ አሁን prank መሆኑ 100% እያወቅኩ ነው ሆዴ ራሱ የሚባባው። ወላሂ ነው ማለት 100% prank እንደሆነ እያወቅኩ ነው እንትን ምለው። እና አንዳንዴ እያወቅን ራሱ ድራማ መሆኑን እያወቅን የሚያስለቅሰንና የሚከፋንስ ነገር አለ። እና አብሽሩ፣ አበዛባችሁ። ብሩኬም እንግዲህ አታስቡ፣ ብሩኬና ሀይሚ ምንም ቢሆን አይለያዩም። ይሄ ሰው ይሄ ወንድምየው ስላለ ተስፋ አትቁረጡ፣ በጸሎት አድርጉ ደግሞ እሺ ውዶቼ። እና በጣም ነው በቃ የሆነ እኔ እንጃ እኔ ወላሂ እኔ አንድ ነኝ። ብዙ ጓደኞች እያለቀሱ ነው ያሉት፣ በጣም ብዙ ሰው ማለት ነው። እና ለ audience እንዴት ነው ቆይ እነሱ እርስ በርሳቸው ይተዋወቃሉ፣ ግን ለምንድን ነው? እና እስቲ ሀይሚዬን ባለችበት ሰላምቱን የኔ ቆንጆ የኔ ማር ማለት ነው። ሀይሚዬ እኛ smart ከምር ብዙ ነገር የሚያስጨንቃት ነገር እኮ አለ፣ ብዙ ነገር ማለት ነው ሀይሚን ማለት ነው። እሷስ ምን ትሆን ይሆን? ምን እያለች ይሆን? የት ናትስ? ነገ እስቲ እንጠብቃታለን። እሷም በሰላም እንግዲህ ብሩክም እንግዲህ እንደዚህ ተስፋ የምትቆርጠውን ነገር በአንድ ተስፋ የማያስቆርጥ ነገር ተስፋ ይቆርጣል ማለት ነው። እና አትመኑ። ለምን ይሄ ትብብር ነው እንዳለ ሚዲያ ላይ እያያችሁ ነው። መተባበር ነው፣ ቤተሰብ ነው። በቃ ግዴታ ቤተሰብ እየገባበት ለማስመሰል ነው። በቃ ድራማውን እያስመሰሉት ነው እንጂ prank ነው፣ ሁሉ ነገር prank ነው። Okay prank ነው። ብሩክም የትም አይሄድም፣ ዱባይ ሄዳል። የታለ ፓስፖርት እጁ ላይ? አንዷ ዱባይ ሄዶ ነው። የታለ ፓስፖርት እጁ ላይ? ወይስ በፊት የጀመረው ነገር አለ? ስለዚህ ሁላችንንም እንትን ሊሉ ነው፣ ግር ሊያሰኙን ነው። ውዶች የምወዳችሁ ተስፋ አትቁረጡ፣ በፍጹም አይለያዩም። ይሄ ወንድሙ ደግሞ ለማስተባበል ነው። ድራማም ቢሆን እኔንም አስከፍቶኛል እና አብሽሩ እላችኋለሁ። ይቅርታ የልጆች ድምፅ አለ እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ሀይሚዬ አሳዝናኛለች ወላሂ።